ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከባላገሩ ቴሌቪዥን የዕለተ ማክሰኞ ታህሳስ 1 2017 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ቅዱስ ተስፋዬ ነኝ። አንኳር ጉዳዮችን በቅድሚያ፣ የሶማሊያ መንግስት ኢትዮጵያ ጦሯን ወደ ኪስማዮ አስገብታለች ሲል ያቀረበውን ክስ ጁባላንድ ውድቅ አደረገች። በኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን እገዳ የተጣለባቸው የሲቪክ ድርጅቶች ህልውናችን አደጋ ላይ ወድቋል ሲሉ አስታወቁ። የባንክ ሂሳቦች በመታገዱ ለሰራተኞች ደሞዝ መክፈል አልቻልንም ብለዋል። ከ50 ዓመታት በኋላ ከአልአሳድ ቤተሰብ ውጪ በሶሪያ አዲስ መንግስት ለማቋቋም ጥረት እየተደረገ ነው። ወደ ቀዳሚው ዜና አልፋለሁ። የሶማሊያ መንግስት ኢትዮጵያ ጦሯን ወደ ኪስማዮ አስገብታለች ሲል ያቀረበውን ክስ ጁባላንድ ውድቅ አደረገች። የጁባላንድ የደህንነት ሚኒስትር ጄኔራል ዩሱፍ ኡስማን ኦስማን ዶማል የሶማሊያ ፌዴራል መንግስት ሁለት የጦር መሳሪያ የጫኑ የኢትዮጵያ አውሮፕላኖች ቅዳሜ ዕለት ኪስማዮ አርፈዋል ሲል ያቀረበውን ክስ ውድቅ አድርገዋል። ሚኒስትሩ ወቀሳውን መሰረተ ቢስ ሲሉ ጠርተው መንግስት ያለ ማስረጃ እንዲህ ያለ ክስ ማቅረብ የለበትም ሲሉ ለቪኦኤ ሶማሌ ተናግረዋል። ዱማል አክለውም የኢትዮጵያ ወታደሮች በቡላሃዎ ውስጥ የጦር ሰፈር ለመመስረት ሲሞክሩ ተቃውሞ ገጥሟቸዋል መባሉንም ውድቅ አድርገዋል። እንደ ጌዶ፣ ባይ፣ ባኮል እና ሂራን ባሉ ክልሎች የኢትዮጵያ ኃይል መኖራቸውን በመጥቀስ ይህም የተለመደ እንቅስቃሴዎች ነው ብለዋል። ሚኒስትሩ ይህን አስተያየት የሰጡት የሶማሊያ ምክትል የመረጃ ሚኒስትር አብዱራህማን የሱፍ አላደላ ኢትዮጵያን ህገወጥና ተስፋፊ እንቅስቃሴዎች አድርጋለች በማለት መክሰሳቸውን ተከትሎ ነው። አላደላ ኢትዮጵያ የጦር መሳሪያዎችን ወደ ፑንትላንድና ጋልሙዱግ እያስገባችና በሂርሻቤሌ ውስጥ ሚሊሻዎችን እየመለመለች ነው በማለት ከሰዋል። ይህም ሶማሊያን እንዳትረጋጋ እያደረገና ሉዓላዊነቷን እያዳከመ ነው ብለዋል። ባሳለፍነው ዓመት በኢትዮጵያና በሶማሌላንድ መካከል የመግባቢያ ስምምነት ከተፈረመ በኋላ በኢትዮጵያና በሶማሊያ መካከል ያለው ውጥረት እየጨመረ መጥቷል። በኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን እገዳ ከተጣለባቸው የሲቪክ ድርጅቶች ህልውናችን አደጋ ላይ ወድቋል ሲሉ አስታወቁ። የባንክ ሂሳባችን በመታገዱ ለሰራተኞች ደሞዝ መክፈል አልቻልንም ብለዋል። የመብቶችና ዴሞክራሲ እድገት ማዕከል ወይም ካርድና የህግ ባለሙያዎች ለሰብአዊ መብቶች የተባሉ ሁለት የሲቪል ማህበራት ድርጅት መሪዎች የባንክ ሂሳባቸው በመታገዱ ምክንያት ለሰራተኞች ደሞዝ መክፈልን ጨምሮ ምንም አይነት እንቅስቃሴ ማድረግ ባለመቻላቸው ችግር ውስጥ መውደቃቸውን ገልጸዋል። የመብቶችና ዴሞክራሲ እድገት ማዕከል ካርድ ዳይሬክተር ዶክተር ሞገስ ደምሴ ማዕከሉ የስራ እንቅስቃሴ በመቋረጡ ለተፈጠሩባቸው ችግሮች መፍትሄ ማግኘት አለመቻላቸውን ለቪኦኤ ገልጸዋል። የተከሰስንበትን ጉዳይ ተጨማሪ ጉዳዮችን እናጣራለን፣ monitoring ቡድን እንልካለን ብለው ቡድኑን ከላኩ በኋላ ባሉት 2-3 ቀናት ውስጥ አንዳንድ ጉዳዮችን መፍታት የሚያስችሉ በተለይም የሰራተኛ ደሞዝና የአስተዳደራዊ ወጪዎችን የመሳሰሉ ጉዳዮችን በአጭሩ እንፈታለን፣ ሌሎችን ደግሞ እያየን እንፈታለን የሚል ተስፋ ነበር የተሰጠን ሲሉ ተናግረዋል። ነገር ግን የ monitoring ቡድኑ መጥቶ ከሄደ በኋላ ሌላ ምንም አይነት ምላሽ አላገኘንም ሲሉ ኃላፊው ገልጸዋል። ተደጋጋሚ ጥያቄዎች በደብዳቤ ጭምር አቅርበናል፣ ምላሽ ይሰጡናል ብለን እየጠበቅን ነው ብለዋል። ሌላኛው የታገደው ድርጅት የሕግ ባለሙያዎች ለሰብአዊ መብቶች ዋና ዳይሬክተር አቶ አማሃ መኮንን በበኩላቸው የባንክ ሂሳባቸው ከሕግ ውጪ እንደታገደባቸው በመግለጽ ደሞዝ መክፈል አልቻልንም፣ ሰራተኞቻችን ችግር ላይ ናቸው ብለዋል። በሲቪል ማህበራት ላይ የሚደረግ ምርመራ የድርጅቶቹን የዕለት ተዕለት የሥራ እንቅስቃሴ በማያደናቅፍና የድርጅቶቹን ሕልውና ጥያቄ ውስጥ በማያስገባ መልኩ መከናወን እንዳለበት ሕጉ ይገልጻል ሲሉ አስታውቀዋል። እግዱ በአፋጣኝ የማይነሳ ከሆነ ሕልውናችን አደጋ ላይ ነው ሲሉ ኃላፊዎቹ አመላክተዋል።
በዚሁ የሚቀጥል ከሆነ ድርጅቶቹ ያላቸው ዕጣ ፈንታ መዘጋት ነው የሚሆነው ሲሉ ጠቁመዋል። የጾታዊ ጥቃት አድራሾችን የሚመዘግበው የዲጂታል የመረጃ ስርዓት በዚህ ዓመት ይጠናቀቃል ተባለ። ከዕለት ተዕለት እየጨመረ ለመጣው የሴቶችና የሕፃናት ጥቃት የሴቶችና ማህበራዊ ጉዳይ ሚኒስቴር አስተማሪ ሕግ እየተረቀቀ መሆኑንና የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ ተናግረዋል። በአሁኑ ሰዓት ቀደም ሲል የነበረውን ሕግ ለማሻሻል ሕጉንም የመፈተሽ ስራ እየተሰራ እንደሚገኝ ጠቅሰው ማሻሻያው በቀደመው ሕግ ላይ የነበሩበትን ክፍተቶች በመለየት የመከላከሉን ስራ ውጤታማ ማድረግ የሚያስችሉ ተጨማሪ ጠንካራ ሕጎችና አሰራሮች ተግባራዊ እንደሚሆኑ አስታውቀዋል። የሕጉ መሻሻል ያስፈለገው በሴቶችና በሕፃናት ላይ የሚፈጸሙ ጥቃቶች እየጨመሩ መምጣታቸው፣ ጥቃቶቹ በምስክር ፊት የሚደረጉ አለመሆናቸው፣ ከዛም ባለፈ ጥቃቶች እየረቀቁ በመምጣታቸው እንደሆነም ነው የገለጹት። ከሕግ ማሻሻያ ስራው ጎን ለጎን ጥቃት አድራሾችን መመዝገብ የሚያስችል ዲጂታል የመረጃ ስርዓት ከድሬዳዋ ዩኒቨርሲቲ ጋር በመሆን እየጎለበተ እንደሚገኝም አስታውቀዋል። ይህ የመረጃ ስርዓት ጥቃት አድራሾች ጥቃቱን ሲፈጽሙ መረጃው ተመዝግቦ ከዲጂታል መታወቂያ ስርዓቱ ጋር እንዲያያዝ እንደሚደረግም ጠቁመዋል። የሚለማው የዲጂታል ስርዓት ጥቃት አድርሶ እንደተፈለገ መኖር እንደማይቻልና ቀድሞ ማሰብ እንደሚገባ የሚያደርግ መተግበሪያ ነው ያሉት ሚኒስትሯ የማልማት ስራውን በዚህ ዓመት ይጠናቀቃል ሲሉ ገልጸዋል። ከፕላስቲክ ከረጢት መጠቀምና ማምረትን በወንጀል ተጠያቂ የሚያደርግ አዋጅ ለፓርላማ ቀረበ። በኢትዮጵያ የፕላስቲክ ከረጢት መጠቀም፣ ማምረትና ወደ ሀገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። በረቂቅ አዋጁ መሰረት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር ገንዘብ ይቀጣል። በተመሳሳይ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ያስቀጣል። ከዚህ በተጨማሪም ከ5 ዓመት በማይበልጥ ጽኑ እስራት እንደሚያስቀጣ ረቂቁ ላይ ሰፍሯል። እነዚህን የወንጀል ድርጊቶች የፈጸሙ ሕጋዊ ሰውነት ያለው ድርጅት በሚሆንበት ጊዜ ቅጣቱ 3 እጥፍ እንደሚሆን ረቂቁ ያትታል። የፕላስቲክ ከረጢት መጠቀምና ማምረት በወንጀል ተጠያቂ የሚያደርግ አዋጅ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ነው። 6 ክፍሎችና 28 አንቀጾች ያሉት ይህ ረቂቅ አዋጅ የደረቅ ቆሻሻ አሰባሰብና አወጋገድን የተመለከቱ ድንጋጌዎችን ይዟል። ከ50 ዓመታት በኋላ ከአልአሳድ ቤተሰብ ውጪ በሶሪያ አዲስ መንግስት ለማቋቋም ጥረት እየተደረገ ነው። አቡ መሐመድ አልጎላኒ በመባል የሚታወቁት የዋናው ታጣቂ ቡድን አዛዥ አህመድ አልሻራ ከጃላሊና ምክትል ፕሬዝዳንት ፋይሰል መቅዳድ ጋር በሽግግር መንግስቱ ላይ መነጋገራቸውን ሮይተርስ ዘግቧል። ለ13 ዓመታት በተደረገው ጦርነት ያልተንቀሳቀሰው መንበር ለብዙዎች ባስገረመ ሁኔታ በ12 ቀናት ውጊያ መውደቁን ተከትሎ ቀጠናውና ዓለም አቀፉ ማህበረሰብ ቀጣይ ምን ሊሆን እንደሚችል በስጋት እንዲጠባበቁ አድርጓል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰኞ ዕለት በዝግ ባደረገው ስብሰባ አሁንም ከሁኔታዎች ፍጥነት አንጻር ዲፕሎማቶች በድንጋጤ ውስጥ እንደሚገኙና ቀጣይ ሀገሪቷን ወደ መረጋጋት ሊወስዱ በሚችሉ ነጥቦች ላይ ምክር ቤቱ መወያየቱ ተሰምቷል። በተባበሩት መንግስታት ድርጅት ምክትል የአሜሪካ አምባሳደር ሮበርት ውድ ይህ ለሶሪያ ሕዝብ የማይታመን ጊዜ ነው። ሁኔታው ወዴት እንደሚሄድ እየተከታተልን እንገኛለን። በሶሪያ ውስጥ የሶሪያን ሕዝብ መብትና ክብር የሚያስከብር አስተዳደር ይኖር ይሆን ሲሉ ጥያቄ አዘል አስተያየት ሰጥተዋል። ሶሪያውያን ነጻነት፣ እኩልነት፣ የሕግ የበላይነት የሰፈነበት ዴሞክራሲያዊ መንግስት ለመመስረት በጉጉት እየጠበቁ ናቸው። ሀገራችንን እንደገና ለመገንባትና የተሻለች ሶሪያን ለማስተዋወቅ የሚደረጉ ጥረቶችን እንቀላቀላለን ያሉት ደግሞ በተባበሩት መንግስታት ድርጅት የሶሪያ አምባሳደር ኩሲ አልዳክ ናቸው። ይህ በእንዲህ እንዳለ እስራኤል የሶሪያን ድንበር ጥሳ እያደረገች በምትገኘው ወታደራዊ እንቅስቃሴ ከደማስቆ በስተደቡብ ምዕራብ 25 ኪሎ ሜትር ርቀት ላይ እንደምትገኝ የሶሪያ የደህንነት ምንጮች በዛሬው ዕለት ማስታወቃቸውን ሮይተርስ ዘግቧል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።